የተባለው እዚህ ላይ ታቦቱ ወጥቶ ላይ እንደወጣ ዳመና ሳይኖር ምን ሳይኖር ምን ሳይኖር ከሰማይ እንዲሁ እንደ ጭጋግ አውርዶ እንደ ሌላ ነገር ጥሎ ያ ከብት ሳይገፈፍ ታቦቱን የያዘው ቄስ በሩ አስቀምጦ ከያን ወዲያ 60 ዓመት 60 ዓመት እድሜ እኛ የተወለድንበት ዘመን ነው ማለት ነው።
ይኸው አይደለም
60 ዓመት ታያ ወዲህ 10 ዓመት ያ የወጣበት ዘመን 70 ዓመት ሆነ እና አሁን ከዚያ ወዲህ ከ10 ዓመት እድሜ ውስጥ ይሄ ታቦት ሲነግስ፣ የታመመ ሲፈውስ፣ የተሳሉትን እየሰማ እንዲህ ያለ ካብት ለማግኘት በቅቷል ወገኖቻችን። አሁንም ደግሞ እነኚህ ከውጭ ከዚያ ከዚያ እየመጡ የተራዱትን በስራ ያሉትን ስራቸውን አጥናንቶ ለንስሐ ሞት ያብቃልን ቸሩ ፈጣሪያችን። አሁን እንግዲህ አስቦ አንዳንድ ሰው በልቶ ተሚክድ የሚባለው ነገር በልቶ ከሄደ በላይ ላያስታውስ ይችላል። ግን ይህች እምነት በእነ ኃይለ ገብርኤል በእነ ወልደ ሚካኤል አማካይነት ተነስታ ይህች ገዳም እየተስፋፋ ሄዳለች። እግዚአብሔር ደግሞ ሁላችንም መባሰጪዎቹን ማንኛውንም ተገበሬውም ቢሆን መድኃኔዓለም ክርስቶስ ቀኑን ደህና አድርጎ ሁሉንም ለንስሐ ሞት ያብቃልን። ከሞት ኑሮ ኑሮ ከሞት ውሎ ውሎ ከቤት የማይቀር ነገር አለብንና ቅድም ሊቃውንቶች እያስተማሩን ነው። በትም ያሉ ወገኖቻችንን ካፋቸው ከፍለው በስራ ላይ ያሉ ይህ ገዳም ብንነግረው ሰምቶናል፣ በዓይን ጸበል ብንነግረው ሰምቶናል፣ በማንኛው ትንሽ ሰምቶናል እያሉ ከዕለት ደመወዛቸው ላይ ይህን በረከት እያበራከቱ እንደዚህ ያለ ገዳም ለማድረግ አብቅተውታል። እግዚአብሔር ባሉበት ቦታ እድሜ ከጤና ይስጥልን፣ ልጆቻቸውንም ይባርክልን። መጪውን ትውልድና መጪውን ዘመን ይህን በውጭ ቁጣ የሚላከው የተሰደዱ ወገኖቻችንን በምህረት ለሀገራቸው ገብተው እንዲዋጉ ያድርግልን። ባለስለትን ሁሉ ይስማልን። አቡነ ዘበሰማያት ነፍስ ይማርልን። ነፍሰ አመቱ ወለተ አረጋዊ ሀገረ ገነትን መንግሥተ ሰማያትን ያወርስልን። አቡነ ዘበሰማያት።
ድንግል በሥጋኪ እግዚአብሔር
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ፣ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ፣ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ። በስሕተት በግድፈት በመዓልት ወበሌሊት የተሰወረን ኃጢአት እናሰራ ኃጢአት እግዚአብሔር አምላክ
እግዚአብሔር ይርዳችሁ፣ ሰላም
ገዳሙ ላይ በጉልበት የተራዳችሁን ቁራኛችሁን
ፈጥኖ ይድረስ።
አድኖ ከልጆቻችሁ ተከብቶቻችሁ ያብቃልን። በጉልበት የደከማችሁ ሴት ሆኑ እግዚአብሔር ይስጥልን።
ማነው?